አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዚህ ቀን እያንዳንዳችን ለዚህ ዓለም አቀፋዊ መቅሰፍት እውነታ ዐይኖቻችንን መግለጥ አለብን። ጠንካራ የጋራ ንቅናቄ ያስፈልገናል የሚለውን ኃይለ ቃል ያስተጋቡት በምህፃር ዩኔስኮ በመባል የሚታወቀው የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዋና ዳይሬክተር ኦድሪ አዙላይ ናቸው። ዋና ዳይሬክተሯ ይህን መልእክት ያስተላለፉት ህዳር 5 ቀን 2017 ዓ.ም የተከበረውን ሕገወጥ የቅርሶች ዝውውርን የመከላከል ዓለም አቀፍ ቀን አስመልክተው ነው። ዩኔስኮ ከ5 ዓመት በፊት ባካሄደው 40ኛው ጠቅላላ ጉባኤ ላይ ኖቬምበር 14 ቀን ወይም ህዳር 5 ቀን በአራተኛው ዓመት ህዳር 4 ሕገወጥ የቅርሶች ዝውውርን ለመከላከል ዓለም አቀፍ ቀን አድርጎ ተቀብሎታል። የቀኑ መሰየም አንዱ ዓላማው በቅርሶች ላይ የሚፈጸመውን ወንጀል ለመዋጋት የዓለም አቀፍ ትብብርን አስፈላጊነት ለማጉላት ነው። በየአገሩ የሚከሰተው ሕገወጥ የቅርሶች ዝውውር ሕዝቦችን ባህላቸውን፣ ማንነታቸውንና ታሪካቸውን እየዘረፉ መሆኑን ለዓለም ከማሳሰብ ባለፈ ድርጊቱ ወንጀል በመሆኑ በጋራ ለመዋጋት መስራት እንደሚገባ ማስገንዘቢያ የሚሰጥበትም ቀን ነው። ሕገወጥ የቅርሶች ዝውውር መከላከል ቀንን ቅርሶች የማንነታችን መገለጫ በመሆናቸው ለሕገወጥ የቅርስ ዝውውር እንዳይጋለጡ እንጠብቃቸው በሚል መሪ ቃል አስቦ ያከበረው የኢትዮጵያ ቅርስ ባለሥልጣን ቀኑን አስመልክቶ ባወጣው መግለጫ እንዳብራራው ሕገወጥ የቅርስ ዝውውር ቅርሶችን በዘረፋ፣ በስርቆት፣ በግዢ ወይም ሕግ ከሚያዘው ውጪ በልዩ ልዩ ዘዴ ከአንድ ቦታ ወደ ሌላ ወይም ከአንድ አገር ወደ ሌላ አገር የማዘዋወር ድርጊት ነው። ሕገወጥ የቅርስ ዝውውር ስርቆትን ያቀፈ አቀባይና ተቀባይ እንዲሁም መዳረሻ ያለው በአገርና በዓለም አቀፍ ደረጃ በተዘረጋ መረብ ውስጥ የሚያልፍ የቡድን ሥራ ነው። በዓለም አቀፍ ደረጃ ሕገወጥ የቅርስ ዝውውር የሚፈጸምባቸው በርካታ ምክንያቶች ሲኖሩ የመጀመሪያው አለማወቅ ወይም አለመገንዘብ፣ ሌላው በጥንታዊ ቅርስ አሰባሳቢ ደላሎች የሚፈጸም ሲሆን ይህም ኢንተርኔትን ጨምሮ በጨረታ የሚሸጥበት ነው። ቅርሶች በተለያየ መንገድ ለስርቆትና ለሕገወጥ ዝውውር ሊጋለጡ እንደሚችሉ አንደኛው በጦርነት ወቅት በቅኝ ግዛት ጊዜም ተዘርፈው ወደ ሌላ አገር ሊወሰዱ ይችላሉ። ሁለተኛው በሰላም ጊዜ ከተለያዩ ቦታዎች በስርቆት፣ በማጭበርበር ከአገር በማውጣት ለዓለም ገበያ ሊቀርቡ ይችላሉ። ሕገወጥ የቅርሶች ዝውውርና ስርቆት ቅርሶቹን ብቻ ሳይሆን የመጡበትንም አካባቢ ባህልና ማንነት ታሪክንም መጥፋት የሚያስከትል ወንጀል ነው ያለው መግለጫው ቅርሶች ከአንድ ሕዝብ ባህል፣ ታሪክና ማንነት ጋር መያያዛቸውን በተለይም ተንቀሳቃሽ የሆኑ ቅርሶች ለዚህ ጥፋት ተጋላጭ ሆነው እንደሚታዩ ጠቁሟል። ሕገወጥ የቅርስ ዝውውርን ለመከላከል የሁሉም ዜጋ ኃላፊነት ነው ያለው ባለሥልጣኑ በተለይም ጉዳዩ በቅርበት የሚመለከታቸው አካላት፣ የቅርስ ባለቤቶች፣ ሙዚየሞች፣ የሕግ አካላት፣ የጉምሩክ ኮሚሽን፣ ሚዲያዎች፣ የትምህርት ተቋማት በቅንጅት የመከላከልና የመቆጣጠር ተግባርን እንዲያከናውኑ ጥሪ አቅርበዋል። ለመሆኑ ከአገር እንዳይወጡ ቁጥጥር የሚደረግባቸው ቅርሶች የትኞቹ ናቸው ካላችሁ መልሱ እነዚህ ናቸው የሚል ይሆናል።
በኢትዮጵያ ቅርስ ባለሥልጣን የቅርስ ምዝገባ ጥናት ደረጃ ምደባና ቁጥጥር መምሪያ ባቀረበው መጣጥፍ ላይ እንደተገለጸው ከአገር እንዳይወጡ ቁጥጥር የሚደረግባቸው ቅርሶች የሚከተሉት ናቸው። ከተለያዩ ጨሌዎች፣ ብርጭቆዎች፣ ሼሎችና ከመሳሰሉት የተሰሩ ጥንታዊና በአርኪኦሎጂ ጥናት የተገኙ በአሁኑ ወቅት ሊሰሩ የማይችሉ ጌጣጌጦች፣ ከነሐስ ከድንጋይና ሸክላ የተሰሩ ማኅተሞችና ምልክቶች፣ ቅርጻቅርጾች ወይም ሐውልቶች፣ የድንጋይ ላይ ጽሑፎች፣ ጥንታዊና ታሪካዊ የሸክላ ውጤቶች፣ ጥንታዊ ሳንቲሞች፣ የአርኪኦሎጂ ወይም ፓሊዮ አንትሮፖሎጂ ናሙናዎች፣ ቅሪተ አካላት፣ የጥንታዊ ሰው የመገልገያ መሳሪያዎች ይጠቀሳሉ። የኢትኖግራፊ ቅርሶች አኗኗርን፣ ባህልን፣ እምነትን፣ ልማድን፣ ሐሳብን የሚገልጹ ኅብረተሰቡን ይወክላሉ የሚባሉ በአሁኑ ወቅት እንደ ልብ የማይገኙ ከተለያዩ ቁሶች የሚሰሩ የባህል መገለጫ ቅርሶችን ያጠቃልላል። የሃይማኖት ወይም የመንግሥት መሪነትን ወይም ሥልጣን ሊያሳዩ የሚችሉ ከወርቅ፣ ከአልማዝ ወይም ከተለያዩ የከበሩ ማዕድናት የተሠሩና የተጌጡ በክብረ በዓላት ወቅት የሚደረጉ ጥንታዊና ታሪካዊ ዘውዶች፣ ራስ ላይ የሚደረጉ ጌጦች፣ በትረ መንግሥቶችና የእጅ ላይ ጌጦች ከአገር የማይወጡ ቅርሶች ናቸው። ጥንታዊና ታሪካዊ የሆኑ በተለያዩ የታሪክ ወቅት የነበሩ እድገትን የሚያሳዩ ሜዳሊያዎችና ኒሻኖች፣ ጥንታዊ ሳንቲሞችና የወረቀት ገንዘቦች፣ የቀድሞ ነገሥታትና መሳፍንት ይጠቀሙባቸው የነበሩ ዙፋኖችና ታሪካዊ ወንበሮችና ጠረጴዛዎች፣ አልጋዎችና ቁምሳጥኖች የመሳሰሉትም ከዚሁ ጎራ ይመደባሉ። ሌሎቹ ከአገር እንዲወጡ የማይፈቀድላቸው ሀብቶች ጥንታዊና ታሪካዊ የሆኑ የሃይማኖት መከወኛ ዕቃዎች ናቸው። በብራና ላይ የተጻፉ ጽሑፎች፣ የተለያዩ መስቀሎች፣ ከወርቅ ከብርና ነሐስ የተሠሩ በቤተ ክርስቲያኖች ውስጥ በቅዳሴ ወይም በቅዱስ ቁርባን ወቅት የሚጠቀሙባቸው የነበሩ ጥንታዊና ታሪካዊ የሆኑ የተለያዩ ንዋየ ቅዱሳት፣ በተለያዩ ገበታዎች የተሠሩ ሃይማኖታዊ ስዕሎች፣ የሥነ ጥበብ ቅርሶች፣ ቅርጻ ቅርጾችና ግራፊክ ዲዛይኖች፣ ለሳይንስ ለባህልና ለአገር ከፍተኛ ጠቀሜታ ያላቸው የመጀመሪያ ቅጂ የሆኑ ጋዜጦች፣ ደብዳቤዎች፣ መጻሕፍት፣ የድምፅና የምስል ቅርሶች በቅርስነት የሚታወቁ ናቸው። ስለዚህ በሀገራችን በርካታ ውድ ቅርሶች ቢኖሩም በተለያየ ዘዴና ብልሃት ግን እነዚህ ቅርሶች ከሀገር እየወጡ በዓለም አቀፍ ደረጃ በአደባባይ እየተቸበቸቡ ይገኛሉ። አሁንም ለቅርሶቻችን ትኩረት እንስጥ እያልን አንድ የሚገርም ነገር ግን ማውሳት ፈለግን። በዓለም አቀፍ ደረጃ የሚፈለጉት ቅርሶቻችን በሀገር ውስጥ የምንሰጣቸው ትኩረት በእጅጉ አናሳ ነው። በአንድ ወቅት እንዲህ ሆነ። አንድ ግለሰብ የሸክላ ድስት የመሰለን ነገር ግን በብረት የተሠራ ድስት የሚመስልን ከቤተሰቦቹ ያገኘውን ለኔ ምንም አይጠቅምም፣ ምን ያደርጋል ብሎ ለአንድ ወዳጁ አንተ ጋር ይቀመጥ ብሎ ሰጠው። ወዳጁም የተሰጠውን ነገር ተመልክቶ ቤቱ ቁጭ አደረገው። በአንድ ወቅት ይህ ግለሰብ ባለቤቱ ወልዳ ሊጠይቁት የመጡት ሰዎች ይህንን ቤቱ የተቀመጠውን ነገር ተመለከቱት። ማመን አቃታቸው። ምንድን ነው ይሄ ነገር አሉት። አይ አንድ ጓደኛዬ ሰጥቶኝ ነው፣ ደስ ስላለኝ አስቀመጥኩት አላቸው። ሰዎቹ ተያዩ። ትሸጠዋለህ ብለው ጠየቁት። ማን ይገዛል? ደግሞስ ምኑ ምን ተብሎ ይሸጣል ብሎ መለሰላቸው። እነርሱ ግን ወዲያውኑ ገዢ እንደሚያመጡ ነገሩት። ፎቶ አንስተው ገዢ ነው ለተባለው ሰው አሳዩት። ገዢውም እዛው እንዳሉ ሲበር መጣ። ያንን እርሱ ተራ ብሎ የተመለከተውን ነገር የመጣው የውጭ አገር ሰው እዚያው ዐይኑ እያየ በ100,000 ብር ገዛው። ባለቤቱ የወለደችለትም ይሄማ ትልቅ ስጦታ ነው ብሎ ተቀበለ። አዎ፣ እኛ የምናቅላቸው ቅርሶች በውጮቹ ዘንድ ትልቅ ክብር አላቸው። እስቲ ለማንኛውም ለቅርሶቻችን ክብር እንስጥ እንላለን። ውድ ቤተሰቦቻችን፣ በቀጣይም እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።